ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የሶማሊያ መንግስት የኢትዮጵያ ወታደሮች በአፍሪካ ህብረት ልዑክ ውስጥ መካተታቸውን በተመለከተ መልሶ ለማጤን ዝግጁ መሆኑን አስታውቋል። አንድ የሶማሊያ መንግስት ከፍተኛ ባለስልጣን ለቪኦኤ ሬዲዮ በሰጡት ቃል የሶማሊያ መንግስት ለልዑኩ ኃይል ከሚያዋጡ ሀገራት ዩጋንዳ፣ ኬንያ፣ ጅቡቲና ቡሩንዲ ወታደሮችን አግኝቶ ደልድሏል ሲሉ አስታውቀዋል። ኢትዮጵያና ሶማሊያ አንዳቸው የሌላውን ሉዓላዊነት እንዲሁም የግዛት አንድነት እንደሚያከብሩ አንካራ ቱርክ ላይ ባለፈው ሳምንት ስምምነት መፈረማቸውን ገልጸዋል። ስምምነቱ በመፈጸሙም ሶማሊያ የኢትዮጵያ ወታደሮች በአዲስ ልዑክ ውስጥ የመካተታቸውን ጉዳይ እንደገና እንደምታጤን ባለስልጣኑ አስታውቀዋል። ኢትዮጵያ ከሶማሊላንድ ጋር የፈጸመችውን የባህር በር የተመለከተውን መግባቢያ ስምምነት የማትሰርዝ ከሆነ የኢትዮጵያ ወታደሮች ሀገሪቱን ለቀው እንዲወጡ ሶማሊያ ስትጠይቅ ቆይታ ነበር። ሶማሊያ ይህን ብትልም ኢትዮጵያ ግን በሶማሊያ የሚገኙ ወታደሮቿ አልሸባብን መዋጋት እንደሚቀጥሉ ሲያስታውቅ ነበር። የኢትዮጵያ ትኩረት አልሸባብ ላይ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በቅርቡ አስታውቀው ነበር። የኢትዮጵያ ወታደሮች ለሶማሊያ ሰላም፣ ደህንነትና መረጋጋት የደም ዋጋ ከፍለዋል፣ ዛሬም እየከፈሉ ነው። ኢትዮጵያ ለሶማሊያ ያልከፈለችው መስዋዕትነት የለም። ይህ ውለታ ተረስቶ ነው የሶማሊያው መሪ ሐሰን ሼክ መሐመድ አስተዳደር ስለ ኢትዮጵያ መከላከያ ብዙ የሚያስተዛዝብ ንግግር ሲናገር የከረመው። በአንካራው ስምምነት ፕሬዝዳንቱ በአፍሪካ ህብረት ተልዕኮ ውስጥ ኢትዮጵያ ወታደሮች ለሀገራቸው ሶማሊያ ለከፈሉት መስዋዕትነት በይፋ እውቅና ሰጥተዋል። በአንድ ደቂቃ ያለምንም ክፍያ ከውጭ ሀገር ወደ ኢትዮጵያ ገንዘብ የሚላክበት የሞባይል መተግበሪያ ፋስት ፔይ ኢቲ ተጀመረ። ይህ መተግበሪያ በውጭ ሀገር ያሉ ወይም ዶላር አካውንት ያላቸው ሰዎች ሀገር ውስጥ ላለ ሰው ኢትዮጵያ ንግድ ባንክን ጨምሮ በ30 የኢትዮጵያ ባንክ ሂሳቦች ላይ ገንዘብ ያለምንም ክፍያ መላክ ይችላሉ ተብሏል። ገንዘቡ ሲላክ በዕለቱ የውጭ ምንዛሬ የተላከላቸው ሰዎች ምንም ብር ሳይቆረጥባቸው የተላከላቸው ገንዘብ በባንክ ሂሳባቸው ላይ በአንድ ደቂቃ ውስጥ እንደሚደርሳቸው ተገልጿል። መተግበሪያው ከ130 በላይ ሀገራት ያሉ ኢትዮጵያውያን የሚጠቅም ሲሆን እርዳታ ማሰባሰብና ክፍያ መፈጸም ያስችላል ሲሉ የፋስት ፔይ ኢቲ ስራ አስኪያጅ አቶ ፍጹም ጸጋዬ ተናግረዋል። መተግበሪያው በፕሌይ እና በአፕ ስቶር አውርዶ መጠቀም ይቻላል ሲሉ ገልጸዋል። ፋስት ፔይ ኢቲ በኢትዮጵያና በአሜሪካ በውጭ የሚላኩ ገንዘቦች ወደ ኢትዮጵያ እንዲደርሱ የሚሰራ ድርጅት ነው። ኤሌክትሪክ ፍጆታ እና በልዩ ልዩ ክፍያዎች ላይ ተጨማሪ እሴት ታክስ ተግባራዊ ተደረገ። ከ200 ኪሎ ዋት ሰዓት በላይ በሚጠቀሙ ደንበኞች የፍጆታ ሂሳብ ላይና አዲስ ደንበኛ ማገናኘትን ጨምሮ ደንበኞች በሚፈጽሟቸው ልዩ ልዩ የአገልግሎት ክፍያዎች ላይ የተጨማሪ እሴት ታክስ ተግባራዊ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የገንዘብ ሚኒስቴር ከተጨማሪ እሴት ታክስ ነፃ የሚሆነውን የመኖሪያ ቤት የኤሌክትሪክ ኃይልና የውሃ ፍጆታ መጠንን ለመወሰን ባወጣው አዋጅ መመሪያ መሰረት ክፍያው ከመስከረም ወር ጀምሮ ተግባራዊ መደረጉን ነው አገልግሎቱ ያስታወቀው። በመመሪያው መሰረትም ከአገልግሎታችን ተጠቃሚ ደንበኞች ከወራዊ የፍጆታ ሂሳብ ጋር ተጨምሮ እንዲከፍሉ በማድረግ የተሰበሰበው ገንዘብ በየወሩ ለገቢዎች ሚኒስቴር ገቢ እንደሚደረግም ነው የገለጸው። ተቋሙ የተጨማሪ እሴት ታክስ ተግባራዊ ያደረገው ከህዳር ወር የክፍያ ደረሰኝ ጀምሮ ሲሆን የድህረ ክፍያ ተጠቃሚ ደንበኞች ከመስከረም ወር ጀምሮ ያለባቸውን የኋላ ክፍያ በታህሳስ ወር በሚወጣው ቢል ላይ ተጨምሮ የሚከፍሉ ይሆናል ነው የተባለው። ወደ ውጪ ዜናዎቻችን ስናልፍ ፓኪስታን አሜሪካንን መምታት የሚችል ሚሳኤል እየሰራች ነው ተባለ። የእስያዋ ፓኪስታን የኒውክሌር አረር ካላቸው የዓለማችን ሀገራት መካከል አንዷ ስትሆን ህንድ ደግሞ ዋነኛ የደህንነት ስጋቷ እንደሆነች ስትናገር ይሰማል። ሁለቱ ሀገራት ሶስት ጊዜ ከባድ ጦርነት ያደረጉ ሲሆን አንዳቸው ሌላቸውን እንደ ዋነኛ ደህንነት ስጋት ምንጭ አድርገውም ይወስዳሉ። ሁለቱም ሀገራት የኒውክሌር አረር የታጠቁ ሲሆን በተለይም ፓኪስታን እስካሁን የረጅም ርቀት ሚሳኤል አልነበራትም። ፓኪስታን የረጅም ርቀት ሚሳኤል ለመታጠቅ እየሰራች መሆኗን ተከትሎ ከአሜሪካ ጋር ግጭት ውስጥ እንድትገባ አድርጓታል። አሜሪካ ፓኪስታን የረጅም ርቀት ሚሳኤል ለመታጠቅ መፈለጓን በስጋትነት ያየችው ሲሆን ከድርጊቷ እንድትታቀብ በተደጋጋሚ እንዳሳሰበች ተገልጿል። ይሁንና ኢስላማባድ የረጅም ርቀት ሚሳኤል ማልማቷን መቀጠሏን ተከትሎም ከሰሞኑ አዲስ ማዕቀብ በፓኪስታን ላይ ጥላለች።
ሮይተርስ የአሜሪካ ውጭ ጉዳይ ሚኒስትር ከፍተኛ ባለስልጣንን ጠቅሶ እንደዘገበው ከሆነ ፓኪስታን እያለማች ያለችው የረጅም ርቀት ሚሳኤል አሜሪካንን መምታት የሚችል ነው። አሜሪካ በሩሲያ፣ ሰሜን ኮሪያና ቻይና የረጅም ርቀት ሚሳኤል ስጋት ውስጥ ያለች ሲሆን ፓኪስታንም ይህንን ሚሳኤል ከታጠቀች በአራተኛ ሀገራት ስጋት ውስጥ ልትገባ ትችላለች ተብሏል። የፓኪስታን ባለስልጣናት በበኩላቸው የረጅም ርቀት ሚሳኤል መታጠቅ የፈለጉት ከህንድ ሊሰነዘር የሚችል ስጋትን ለመመከት እንደሆነ ተናግረዋል። አሜሪካ ደግሞ የፓኪስታን ሚሳኤል ርቀት ከእስያ ሀገራት የዘለለ ሊሆን እንደማይገባ መናገሯን ተከትሎ አለመግባባቱ እንደተፈጠረም ተገልጿል። አሜሪካ ባልተጠበቀ መንገድ ጦሯን ከአፍጋኒስታን ካስወጣች በኋላ ከፓኪስታን ጋር ያላት ግንኙነት እየተሸረሸረ የመጣ ሲሆን በአንጻሩ ኢስላማባድ ከሩሲያና ቻይና ጋር የጠበቀ ወዳጅነት በመመስረት ላይ ትገኛለች። ዶናልድ ትራምፕ ካናዳ ወደ አሜሪካ እንድትጠቃለል ጠየቁ። ሰሜን አሜሪካዋ ካናዳ በተለይም ዶናልድ ትራምፕ የአሜሪካ ፕሬዝዳንታዊ ምርጫን ካሸነፉ በኋላ የፖለቲካ አለመረጋጋት ገጥሟታል። ለዜጎቿ የተሻለ አገልግሎትና ሕይወት በመስጠት የምትታወቀው ካናዳ የዓለማችን ልዕለ ሀያል ሀገር ከሆነችው አሜሪካ ጋር ጎረቤት መሆኗ ለገጠማት የፖለቲካ አለመረጋጋት መነሻ ሆኗል። ሀገሪቱ ወደ ውጭ ሀገራት ከምትልካቸው ምርቶቿ ውስጥ 75 በመቶውን ወደ ጎረቤቷ አሜሪካ የምትልክ ሲሆን 2 ሚሊዮን ዜጎቿ ሕይወታቸው በዚህ ንግድ ላይ የተመሰረተ ነው። ተመራጩ ፕሬዝዳንት ዶናልድ ትራምፕ ካናዳና ሜክሲኮ ምርቶቻቸውን በገፍ ወደ አሜሪካ ምርቶች እየላኩ ነው፣ የሚከፍሉት ግብርም ዝቅተኛ ነው በሚል ጭማሪ አደርጋለሁ ሲሉ ዝተዋል። ይህ የዶናልድ ትራምፕ እቅድ በተለይም ካናዳን በእጅጉ ይጎዳል የተባለ ሲሆን ትራምፕ ቃላቸውን ከተገበሩ የሚለው ሀሳብ የካናዳ ፖለቲከኞችንና ዜጎችን ስጋት ላይ ጥሏል። ካናዳ በገጠማት የፖለቲካ አለመረጋጋት ምክንያት ምክትል ጠቅላይ ሚኒስትር በራሳቸው ፍቃድ ከኃላፊነት መልቀቃቸው ይታወሳል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።